ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ከረማችሁ? እንዴት ሰነበታችሁ? ዛሬ ይኸው በአዲስ ነገር ደግሞ መጥቻለሁ። ምንድን ነው አዲሱ ነገር? ብዙዎቻችን እዚህ አሜሪካ ስንመጣ ወይም ደግሞ ከኢትዮጵያ ውጭ ስንወጣ የምንቸገርበት አንድ ነገር አለ፣ ሁላችንንም የሚያስማማን። እሱም ውሃው ይለወጥብናል። ከኢትዮጵያ የኢትዮጵያን ውሃ እንግዲህ እናውቀዋለን። የወንዝ ውሃም በምንም ታጥበን ፊታችንንም ሰውነታችንንም ታጥበን ወይም ደግሞ ያልተጣራ ውሃም ቢሆን ለሰውነታችን ያን ያህል ከባድ አልነበረም፣ ወይም ደግሞ ለፊታችን color። አሁን ግን እኔ በበኩሌ እዚህ አሜሪካን ውስጥ ከመጣሁ በኋላ የውሃው ነገር ሰውነቴ ላይ በጣም ቆዳዬ ላይ ለውጥ አምጥቷል እና በጣም እጨነቅ ነበረ። ምንድን ነው የማደርገው እያልኩኝ ቤት ውስጥ የሚሰሩ ነገሮችን እየተጠቀምኩኝ እሞክር ነበረ። አሁን ግን መፍትሄ ተገኝቷል። ለዚህ መፍትሄ እስኪ አንድ ቦታ አብረን እንሄዳለን። እዛ ቦታ ላይ ሂደን ምን እንደሚያደርጉ እንጠይቃለን። ምንድን ነው ችግሩ? ለምንድን ነው ፊታችን ምንድን ነው ያልወደደው ወይም ደግሞ ሰውነታችን ምንድን ነው ያልወደደው የሚለውን ነገር አብረን ሂደን እናያለን። እስኪ አብራችሁን ቆዩና የመፍትሄው ተካፋይ ሁኑ። በነገራችን ላይ ተመልካቾቻችን፣ እስካሁን ይህንን አዚ ቲዩብን ከጀመርን almost 5 ዓመት ሊሆነን ይመስለኛል። በዚህ 5 ዓመት ውስጥ የእኛ subscriber ኦች በጣም ትንሽ ናቸው። እኛ ብዙ ጊዜ አናስጨንቅም፣ subscribe አድርጉን እያልን ብዙ አንወተውትም ይመስለኛል። ግን አሁንም ዩቲዩብ እንደሚያሳየን የተመልካቾቻችን subscribe ያላደረጉን ናቸው በብዛት ተመልካቾቻችን እና subscribe ብታደርጉን የእኛ ፕሮግራም በቀጥታ እናንተ ጋር እንዲደርስ ይሆናል። እናንተ ደግሞ subscribe በማድረጋችሁ ደግሞ ብዙ ሰዎች ጋር ይደርሳል እና እባካችሁን subscribe እንድታደርጉን በአክብሮት እንጠይቃለን። ፕሮግራማችንን የምትወዱት ከሆነ ደግሞ ለጓደኞቻችሁ፣ ለቤተሰቦቻችሁ share እያደረጋችሁ ቤተሰቦቻችንን እናብዛ። እስካሁን በጣም ትንሽ subscriber ነው ያለን። ስለዚህ እስኪ በአጭር ጊዜ 100,000 እናስገባውና ሁላችንም የደስታው ተካፋይ እንሁን። ሁሉም ጋር እንዲደርስ ስለምንፈልግ የምንሰራው ነገር ለዛ ነው። ተመልካቾቻችን፣ አሁኑን እየተመለከታችሁን ያላችሁ ተመልካቾች አሁኑን subscribe አድርጉ። ከወደዳችሁ ደግሞ ፕሮግራሙን like አድርጉ። ከዛም ደግሞ ለምትወዱት ይሄ ፕሮግራም ይገባዋል፣ ሊያይ ይገባዋል ብላችሁ ለምታስቡት ቤተሰቦቻችሁ በጠቅላላ ለጓደኞቻችሁ share አድርጉልን። አሁን ወደ ቦታው እንሄዳለን አብረን። እኔም ለማየት ጓጉቻለሁ። እውነት እውነት እላችኋለሁ በጣም የተጨነኩበት ነገር ነው። የሁላችንም ጭንቀት ነው። አብረን እንሂድ። መልካም ቆይታ። እሺ ተመልካቾቻችን፣ እንግዲህ ቦታው ጋር የደረስኩ ይመስለኛል። GPS ኡ ያሳየኝ ይህንን ቦታ ነው እና ግን ምንም አይነት የተጻፈ ነገር ወይም ደግሞ ቤቱን የሚጠቅስ ነገር አላየውም። እስኪ ላቁምና አብረን እናያለን። ኦኦ፣ ይሄ ነገር እንዴት ነው? በጣም ጸጥ ያለ፣ በዛ ላይ ምንም አይነት መኪኖች የቆሙ አይታየኝም። አንድ መኪና ነው የሚታየኝ። እንደው ተሳስቼ እንዳይሆን። Oh my God። እስኪ ላንኳኳና check ላደርገው። ወይኔ በስመ አብ፣ ምን እንደገጠመኝ በኋላ ላይ ነው የምነግራችሁ። መቅረጽ አልቻልኩም የገጠመኝ ነገር። ተመልካቾቻችን፣ ቅድም የነበርኩበት ቦታ የተሳሳተ ነው። አሁን ሌላ ቦታ ነኝ ያለሁት። እስኪ እንግዲህ አብረን ገብተን የሚሆነውን እናያለን። ሰላም፣ hi፣ አንቺ ነሽ ነቢያት? እንዴት ነሽ? ደህና ነሽ? በመልክ ስለማላውቅሽ። አዎ።
ተከታይን ላስጎብኝሽ።
እሺ፣ በጣም ነው የሚያምረው ቤታችሁ።
Thank you። Treatment room ኦች አሉን። አንደኛው treatment room ኣችን፣ እሺ፣ treatment room ኣችን ይሄንን ይመስላል። የተለያዩ treatment ኦች እንሰጣለን። Skin analysis የሚያደርግ መሽን አለን። እስከ dermis፣ እስከ ታችኛው ቆዳችን ድረስ ይሄዳል። So ይሄ በዚህ ላይ ተመስርተን የተለያዩ facial ኦች፣ chemical peel ኦች፣ microdermabrasion፣ hydrafacial፣ የመሳሰሉትን ብዙ አሉ አማራጮች። So እነሱን እንሰራለን። ለ melasma፣ ለ acne፣ የተለያዩ sebum ኦች፣ blackhead ኦች፣ whitehead ለሱ treatment እንሰጣለን። ያው
በዚህ ማሽን ነው ሁሉንም ነገር እንትን የምታደርጉት?
ይሄኛው ማሽን እስከ ታችኛው ቆዳችን ድረስ ይሄዳል፣ dermis ድረስ። So ችግሩን በዚህ analysis ካደረግን በኋላ treatment ኣችንን እንጀምራለን ማለት ነው፣ ምን እንደሚያስፈልገን ካወቅን በኋላ።
እሺ፣ ምን ምንድን ነው የምትሰሩት?
እሺ፣ ሌዘር ሄር ሪሙቫል አለን፣ weight loss program አለን፣ IV therapy አለን፣ hormone therapy አለን፣ የተለያዩ facial ኦች አሉን፣ chemical peel ኦች አሉን፣ ብዙ አይነት chemical peel ኦች፣ wax አለን።
እሺ፣ አንድ ሰው ሲመጣ ምን ያህል ጊዜ ይፈጅበታል ይህንን ሁሉ ለመጨረስ?
Minimum 45 ደቂቃ፣ maximum አንድ ሰዓት ተኩል።
Okay። አይ በጣም አሪፍ ነው። እስኪ ሌላውን ደግሞ እየሰራን ነው።
እየሰራን ነው።
እሺ።
Photo taking finished.
ምንድን ነው አሁን የሚያሳየን?
Any blackhead ካለ፣ sebum ካለ፣ ከስር የተቆጣ ነገር inflammation ካለ፣ sensitivity ካለ፣ UV radiation፣ hyperpigmentation ካለ፣ everything፣ wrinkle ካለ፣ collagen ሽ እንዴት እንደሆነ፣ የ skin age ሽን everything ያሳያል።
በምን እንደመጣ ማወቅ ይቻላል ማለት ነው።
Yeah, everything ማወቅ ይቻላል። በደንብ ቀልቷል። Skin ሽ oily ነው። Yeah, okay። Sunscreen አታደርጊም። That's why hyperpigmentation አለብሽ። Under skin ከስር skin ስር አለ hyperpigmentation። Treat ካላደረግሽ ወደ ላይ የሚወጣ ነገር ነው። So እንደምታየው ደርሶ ሂዷል። Okay, wrinkle፣ በደንብ wrinkle ግንባርሽ ላይ፣ አይንሽ ስር፣ mouth ሽ ጋር አለብሽ wrinkle። ተጠቀሚ እና collagen ጠጥተሽ ታውቂያለሽ? Vitamin collagen ትወስጃለሽ? Yeah, collagen ኦቹ ውሰጂ። Okay, acne የለብሽም which is good. Okay, blackhead አለብሽ። Circle ሽ ጥሩ ነው። Skin color, okay, skin color ሽ ጥሩ ነው። Oh, Fitzpatrick 5 ነሽ፣ 5 ነሽ Fitzpatrick ሽ።
ምን ማለት ነው Fitzpatrick?
So ስድስት አይነት የቆዳ type ኦች አሉ። Fitzpatrick most ሀበሻ ወይ አራት ወይ አምስት ነው ያለው። So የእሷ Fitzpatrick ኳ 5 ነው። 6 እስከ 6 ድረስ አለ Fitzpatrick የቆዳ color ኣችን ማለት ነው። አዎ። So sunscreen you have to ማድረግ አለብሽ። በጣም skin sensitive ሆኗል። በጣም sensitive ነው skin ሽ። Sunscreen በጣም አድርጊ። And peptide ያላቸው ክሬሞች ተጠቀሚ። Peptide repair ያደርጋል። So UV spot ሽ ፀሐያው ስለማትከላከይ ነው። Pigment በጣም ያንቺ ችግሮች እነዚህ ከፀሐይ ጋር የሚገናኙ ነገሮች ናቸው። Collagen ሽ really bad. So collagen recommendation ከፈለግሽ አደርግልሻለሁኝ። መውሰድ አለብሽ collagen። So አሁን treat መደረግ ያለበት wrinkle፣ sebum፣ pore ሽ and sensitivity በፀሐይ የመጡት ማለት ነው። Skin ሽ oily ነው።
እዛ ጋር ባሮቹ የሚያሳዩን ቀይ፣ orange ምናምን
Treat በደንብ አሁን ቶሎ መደረግ ያለበት early መደረግ ያለባቸው ናቸው። አዎ።
Okay.
ላይሽ ዓይንሽን ጨፍኝ። በቃ ውጭ ውሃ በደንብ ትጠጫለሽ። Which is good.
ውይ በጣም።
አዎ። Okay, sunscreen ትጠቀሚያለሽ?
አልፎ አልፎ።
Okay, አየሽ spot ኦች በጣም ብዙ ጥቋቁር spot ኦች አሉብሽ። So UV spot ያው sunscreen አትጠቀሚም፣ light ኦች በጣም ብዙ አጥቅተውሻል። So እሱ መታከም አለበት። Pigmentation እነዚህ አካባቢ ናቸው pigment ያሉብሽ። Okay, UV acne የለብሽም። Okay, good. Blackhead የለም። Okay, dark circle አይንሽ ስር በጣም ብዙ dark circle አለ which is በጣም treat መደረግ አለበት። Okay, skin color ሽ ቆንጆ ነው። Okay, አይሽ አፍንጫሽ ስር የጠቆረው ሙቅ ውሃ እና steam ምናምን ቀንሺ በጣም እና spicy food በጣም የምትበይ ከሆነ ቀንሺ። Because of that ነው እነዚህ red ነገሮች የሚመጡት።
እዚህ ጋር ያሉት ነገሮች ማለት ነው።
አዎ፣ telangiectasia ይባላል። Spicy food ቀንሺ። Pore ኦችሽ spot which is እና dark circle አይንሽ ስር ለዚህ አሁን እሰጥሻለሁ የ dark circle cream። UV spot ኦች፣ ያው UV spot እነዚህ የ light ኦቹ ማለት ነው። አዎ፣ combination ነው skin ሽ። Yeah, it's combination. So combination ነው skin ሽ።
ስለዚህ oily ም አይደለም አይደለም ማለት ነው።
dry ም አዎ፣ so የሚሆንሽን በስነ ስርዓት combination by the way በጣም ከባድ ነው treat ለማድረግ skin ከ skin ኦች ትንሽ ከባድ እሱ ነው። Because ሁለት አይነት ቆዳ ነው ያለሽ። So ለአንዱ moisturizer ስታደርጊ ለአንደኛው አይስማማም፣ ለአንደኛው ሲሆን ለአንደኛው አይሆንም። So ከባድ skin type ለእኔ combination ነው። አዎ፣ okay። ሌላው በተረፈ healthy ነው። ከታች ያለው ቆዳ ምንም አይነት damage የለበትም።
ችግር የለም፣
አዎ፣ ምንም አይነት damage የለበትም። ያለን የተለያዩ እንትኖች እናደርጋለን፣ ማሽኖች። እሱን collagen ሽን ቶሎ እንዴት ነው እንዲመረት collagen አንቺ መጠጣት አለብሽ። And እያለፈን hyperpigmentation treatment ኦች እናደርጋለን። So yeah, የ spot ኦቹን ማለት ነው። ይሄ ነው ከሞላ ጎደል። So የእድሜ የፊትሽ እድሜ 27 ነው skin age ሽ።
አላልኩም። እኔ ግን ልጅ ነኝ አላልኩም።
የ skin እድሜሽ 27 ነው። የ skin እድሜሽ 27 ነው። የ skin እድሜሽ አሪፍ ነው። So ግን ይሄ እንደዚህ የሚቀጥለው የውስጠኛው እስካልወጣ ድረስ። ሜካፕሽ እንግዲህ I'm sorry ባክኗል።
ኧረ ምንም።
ጠርጌ እያነሳሁ ነው።
እንኳን ተነሳ። በየስንት ጊዜው ነው የሚመከረው?
At least every month, every አሁን አንዳንድ ጊዜ የ melasma ወይም hyperpigmentation ሲሆን እየለቀቀ ሲሄድ አንዳንድ ጊዜ ቆዳችን ደግሞ እየተቆጣ ምናምን ይመጣል። አሲዱ ይበዛበትና ማለት ነው። ከዛ የመጨረሻውን ወራቶች maybe ቆዳሽን barrier ሽን ማከም ይሆናል የምትሰሪው ማለት ነው። Sensitivity ውን መቀነስ።
Okay. Normally ማለት በእኔ ሙያ ውስጥ ያሉ ብዙ ጓደኞቼ፣ ብዙ ሰው የሚቸገርበት ነገር በጣም አሁን አሁን እንደሆነም LED light ኦች መጥተው ነው እንጂ ትንሽ ያረፍነው። ቀረጻ ላይ ያለን የሚበሩ light ኦች በጣም ለ skin ኣችን ከባድ ነው ብለን እናስባለን። ሲቀጥል ደግሞ ግዴታ ከስራችን ጋር የሚሄድ ሜካፖችን እንጠቀማለን እና እሱ እሱ ተጨምሮ እንትን ያደርጋል። ምንድን ነው ለእሱ አሁን መደረግ ያለበት?
Sunscreen even ቤት ውስጥም ቢኮን light ያለበት ቦታ እስካለሽ ድረስ ፀሐይ ኖረም አልኖረም sunscreen light ቤት ውስጥም ተቀምጠሽ
ካልተወጣ ቤት ውስጥ ይቀባል።
አዎ፣ ቤት ውስጥም ብትሆኚ even light ኦች ካሉ መብራት anything ቤትሽ ውስጥ መብራት of course ይኖራል። So እሱ እስካለ ድረስ ተቀምጠሽ መቀመጥ አለብሽ። Sunscreen at least SPF 30 ምናምን፣ ውጪ ስትወጪ 50 አድርገሽ መቀባት አለብሽ። Yeah.
የሚገርም ነው። እኔ አሁን sunscreen የሚመስለኝ ፀሐይ ባለ ጊዜ ወይም ደግሞ ዋና ሲገባ ብቻ ነው የሚመስለኝ እንጂ ቤትም አሁን ማለት በ winter በምናምን የሚደረግ አይመስለኝም።
አይ። Light ኦች ራሱ ያጠቁሩናል by the way። So ስልካችንን ተጎንብሰን እናያለን። ምንድነው አንገታችን ይጠቁራል፣ ይሸበሸባል። So ስልካችን ላይ light ኡ አለ፣ ፊት ለፊት ነው ይዘን የምናየው። So sunscreen ነው ከሱ ሁላ ነገር የሚጠብቀን። So sunscreen ስትገዢ UVA፣ UVB እና UVC ያለው sunscreen ነው የምትገዢው ማለት ነው። ወይም ደግሞ mineral sunscreen ኦች ያው ከሁሉም light፣ ከ light ም ይጠብቀናል፣ ከፀሐይም ይጠብቀናል። So ከሁለቱም ይጠብቁናል። So you have to በተለይ አርቲስት እንደዚህ ካሜራ ፊት ለፊት ከሆነ ቀኑ ሙሉ የሚውሉት፣ ብዙ ጊዜም ደግሞ ያው የስራ ጉዳይ ስለሆነ እንደዛ ነው እና sunscreen ከ makeup በፊት አድርገው ቢያደርጉ መክራለሁ።
የ skin color ከ1 እስከ 6 ነው የሚመደበው?
አዎ፣ ከ1 እስከ 6 ይመደባል።
የኔ 3
ሶስት ነሽ። አዎ።
ያንቺ 6 ነው።
Mine is 4.
4.
4 ነኝ እኔ። እሷ 5 ናት።
ያንቺ 5። ምንድን ነው ልዩነት?
So ብዙ ሀበሻ ያለው እንደው ብዙ ጊዜ ወይ 4 ነው ወይ 5 ነው። ከስንት አንድ ነው 3 የምታገኙ። 2ና 1 እኛ ጋር የለም። ይሄ ነጮች ፊት like blue eye ያላቸው፣ red hair ያላቸው ምናምን ነጮች አሉ አይደለም? So እነሱ ጋር ነው ብዙ ጊዜ 1ና 2 ያሉት ማለት ነው። 3 ደግሞ ይሄ ሜክሲካኖች፣ Middle East ኦች ምናምን ስላለ so that's why 3 የሚባለው ማለት ነው። እና color ሽም ያስታውቃል 3 እንደሆነ። So 1ና 2 ሲሆን በጣም easily burn ይሆናል፣ ይቃጠላል። ግን easily tan አይሆንም። So አይጠቁሩም እነሱ፣ tan አይሆኑም፣ ሜላኒን አያመነጩም። 1ና 2። 3 ሲሆን እነሱም moderate ነው tan የሚሆኑት፣ ግን easily burn አይሆኑም፣ moderate ናቸው ሁለቱም። So ልክ 4 ጋር ስትመጪ tan ም ይሆናል burn ም ይሆናል። So more እንደውም tan፣ so ከ skin Fitzpatrick ኦች በሙሉ ትንሽ ለማከምም ከባድ 4 ነው። Which is ብዙ ጊዜ Indian ኦች ምናምናምን ነው 4 ያላቸው። ኢትዮጵያኖችም ብዙዎች አላቸው። That's why በጣም ብዙ ጊዜ ኢትዮጵያኖች ጋር melasma ምናምን ማዲያት ምናምን በጣም ብዙ የሚወጣ ትንሽ ከባድ ነው Fitzpatrick 4 ማለት ነው። 5ና 6 ብዙ ጊዜ melasma፣ አሁን እሷ ቆዳ ላይ ብዙ ጊዜ melasma ወጥቶ አታይም ወይ 6 ላይ ወጥቶ አታይም። ግን ልክ ወደ 4 ላይ ስትመጪ ይወጣል በጣም ማለት ነው። So easily tan ይሆናል ማለት ነው። So ልክ 5 እና 5 moderate ነው። ልክ 6 ላይ ስትመጪ ደግሞ never tan, never burn ናቸው።
በጣም ጠንካራ።
አዎ።
ድንገት መተው እንደዚህ አሁን ግንባሬ ላይ እንዳለው ነገር የሚያብጡብኝ ነገሮች አሉ። በቅባት በምናምን በጸጉር የሚመጣ ነገር ነው።
Fungal acne አይደለም ወይ ምንድን ነው ፎጣ ደጋግመሽ የምታደርጊ ከሆነ፣ ፊትሽ የምትጠርጊበት ከሆነ፣ ብዙ ጊዜ ሌላ part ኦቻችንን ምናምን ነገር አድርገን ፊታችንን ፊትሽ sensitive ሲሆን እንደዛ ይወጣብሻል ማለት ነው። So pillow ሽን ቶሎ ቶሎ ቀይሪው። መቀየር። እና acne so እሱን አንድ ተቀብተሽ ልክ ስታድሪ ትቶሽ ያድራል።
እሱ ነው የሚያስቸግረኝ normally እንጂ።
Yeah, and ሙቀት ፀሐይ ላይ ምናምን ነገር ቆይተሽ ልክ ይሄ እንደ ላብ ነገር ሊያልብሽ ብሎ ሳያልብሽ ቀርቶ ላይ ቤት ገብተሽ ቆይተሽ ወዲያው ወዲያው እንደዛ አይነት ከተሰማሽ ወዲያው Inflammation ግን ይቀንሳል።
ከፊቱ ጋር እንትን ይላል?
አይ፣ እንደሱ እንትን አለ። ማር ትንሽ honey ያደርቃል ፊት።
ምን ያደርጋል?
ያደርቃል።
ያደርቃል። አዎ፣ okay። ሲበዛ?
ሲበዛም ብቻ ሳይሆን ትንሽ ለ dry skin አይሆንም honey። ግን turmeric በተለይ ለ oily skin ላለባቸው፣ ባክቴሪያም ምናምን ላለባቸው ለ inflammation ምናምን በጣም ይረዳል።
ለእኔ አይነት እንትንስ የኔ አይነት ፊት
Yogurt።
ላለው ሰው። So yogurt Yeah, so yogurt አሪፍ ነው ለዚህ ለእንትኑ ለ acne ውም።
Moderate ነው አይደል?
So yogurt በ turmeric አሪፍ ነው፣ ሁለቱን አንድ ላይ ማለት ነው። ግን እንትን አታይበትም፣ ረዥም takes time እሱን እንትን ልታይበት፣ ለውጥ ልታይበት። አዎ። ወደድሽው?
በጣም ነው relax ያደረኩት። Thank you so much። እግዚአብሔር ያክብር።
እና ለ anti-aging treatment ኦች ናቸው፣ ለሁለቱም ይሆናሉ። So እነዚህን serum ኡን ጠዋት ጠዋት፣ moisturizer ኡን ማታ፣ toner ኡን ማታም ቀንም ከታጠብሽ በኋላ anytime ማድረግ ትችያለሽ። ይሄኛው milk cleanser ነው። So ጠዋትም ማታም ከፈለግሽ Cleanser ነው።
Cleanser ነው።
አዎ። So ይሄኛው እና ለ wrinkle ሽ ለ everything and pH ሽንም ያስተካክለዋል። ይሄ serum ነው። ይሄኛው ማለት ሁለቱም both ለሁለቱም መጠቀም የሚቻል ነው።
መቼ መቼ ነው መጠቀም ያለብኝ?
So serum ኡ ጠዋት ጠዋት፣ so ከዛ sunscreen ሽን ታደርጊያለሽ።
መጀመሪያ serum ከዛ sunscreen።
አዎ፣ sunscreen አዎ። So ከታጠብሽ በኋላ ወዲያው toner ሽን ነው የምታደርጊው። ከዛ serum፣ ማታ ስትተኝ moisturizer ሽን።
Okay፣ ለየብቻ ነው የምጠቀመው።
ለየብቻ። So ግን ሜካፕ ምናምን የምታደርጊ ከሆነ ሌላ product ላለመቀላቀል moisturizer ይሄንኑ ብትቀቢው ለሜካፕ እንትን አይልም፣ peel አያደርገውም። አዎ። Thank you በጣም ስለመጣሽ፣ በጣም ደስ ብሎኛል።
እናመሰግናለን።
I hope ትመጫለሽ ደጋግመሽ።
እንዴ በደንብ፣ እንደዚህ አይነት ቀን አሳልፌ አላውቅም። በቃ ደስ የሚል ቀን ያሳለፍኩት።
Thank you ሆዴ።
Thank you። Treatment ሽን በጣም ደስ ይላል። አንቺም አቀባበልሽ፣ ወሬሽ፣ everything በጣም ደስ ይላል። ቤቱን በጣም ወድጀዋለሁ።
እኔም በጣም ነው የምወድሽ by the way፣ የእውነት ግን ለካሜራ አይደለም፣ የእውነት ነው ይሄ።
እሺ የኔ ውድ፣ በጣም ነው የማመሰግነው። Thank you እናቴ። Thank you ነቢያት።
እሺ።
እሺ ተመልካቾቻችን፣ እንዴት ዋላችሁ? እንዴት ነበር ውሏችን? እኔ በቃ የሚገርም ቀን አሳልፌ ነው የመጣሁት። በደንብ relax አድርጌ ብዙ ጥያቄዎቼ ተመልሰውልኝ ብዙ ነገር እውቀት አግኝቼ ነው የተመለስኩት። ይህንን ደግሞ ቆይ ለተመልካቾቻችን ተረጋግቼ ቤቴ ገብቼ አርፌ ነው የምነግራቸው። ስሜቴን በደንብ ማጋራት እፈልጋለሁ ብዬ ነው የቆየሁት። በጣም ደስ ብሎኝ ነው የመጣሁት። ምንድን ነው፣ ብዙ እውቀት አግኝቻለሁ። ቅድም ከመሄዴ በፊት ውሃ ነው ችግሩ ብዬ ብቻ ነበር የማምነው። ውሃ ብቻ አይደለም ችግሩ፣ የእኛም የጥንቃቄ ጉድለት እንዳለው በደንብ ነግራኛለች፣ በደንብ አሳይታኛለች። ያ ደግሞ ምንድን ነው፣ እኔ አሁን በበኩሌ በጣም በርበሬ ነገር እጠቀማለሁ፣ spicy food እበላለሁ። በጣም በጣም ነው የምወደው spicy food። እኔ አልጫ ነገር ወይም ደግሞ spice የሌለው ምግቦችን ብዙም አይደለሁም። ከዛ በተጨማሪ ደግሞ አብሶ ሴቶች ሜካፕ የምንጠቀምበትን እቃ ብሩሾቻችንን፣ ስፖንጅ፣ እነዚህን ነገሮች አጥበን መጠቀም፣ ቶሎ ቶሎ ማጠብ እንዳለብን እሱንም አይቻለሁ። የምንተኛበት አንሶላ፣ የምንጠቀመው ፎጣ ራሱ ለሰውነታችን የምንጠቀመውን ፎጣ ለፊታችን መጠቀም የለብንም። ይህንንም በደንብ ተምሬያለሁ። ከዛ በተረፈ ስለ skin color ኤ አውቄያለሁ። Skin color ኤ ስድስት የ skin color ኦች እንዳሉና የኔ ሶስት እንደሆነ ተነግሮኛል። ይሄ ደግሞ ምን ያህል ፊቴ ምን ምን እንደሚያስፈልገው፣ ለምን ተጋላጭ እንደሆነ በደንብ እሱን እሱን አስረድታኛለች። በጣም የሚገርመው ቅድም ያያችሁት ማሽን ላይ ፊታችንን አድርገን check ተደርገን የመጣውን result ትሰጠናለች። ለሁሉም ሰው ሂዶ እዛ ቦታ ሂዶ check ላደረገ ሰው ጠቅላላ ይህንን ነገር ትሰጣለች እና ለሁል ጊዜ እናንተ ጋር ተቀማጭ ነው የሚሆነው። ሁሌ ምንድን ነው ችግሬ ብላችሁ ያንን እየገባችሁ ማንበብ ማየት ትችላላችሁ ማለት ነው። እና ይህም ትልቅ ነገር ነው ለእኔ፣ ትልቅ ነገር አግኝቼበታለሁ። አሁን እንግዲህ ይኸው እንደምታዩት ፊቴ ምንም አይነት ሜካፕ የለውም።
በቃ ምንም ነገር የለኝም። ደስ ብሎኛል። ቅድም ስሄድ ዝም ብዬ ያው ትንሽ ሜካፕ አድርጌ ነው የሄድኩት። በጣም የሚባልም ባይሆን ግን ሜካፕ አድርጌ ነበር የሄድኩት። አሁን ግን ደስ ብሎኛል። ቢያንስ ነፃ ሆኛለሁ። ከምን ከምን መጠንቀቅ እንዳለብኝ አውቄ ነው የመጣሁትና እናንተም በአካባቢያችሁ እንደዚህ አይነት ቦታ ካለ ሂዳችሁ ጎብኙ። ዳላስ ለምትኖሩ ደግሞ ከታች አድራሻውን እናስቀምጣለን። በጣም ብዙ ነገር የምታገኙበት፣ ብዙ እውቀት የምታገኙበት ቦታ ነው እና ሂዳችሁ ጎብኟት ብዬ ማስተላለፍ እፈልጋለሁ። ቅድም መጀመሪያ ላይ መግቢያ ላይ እንደጠቀስኩት ደግሞ አሁንም ቤተሰቦቻችንን ማብዛት ስላለብን ይህንን ፕሮግራም subscribe በማድረግ፣ ለሌሎች በማጋራት፣ ከወደዳችሁት ደግሞ like በማድረግ ቤተሰቦቻችንን እናብዛ። እንደገና ደግሞ አስተያየቶች ካላችሁ፣ ዳላስ አካባቢ ይሄ አለ፣ እዚህ ዞር ዞር ብለሽ ይህንን ብታይ የምትሉኝ ነገሮች ካሉ እሄዳለሁ፣ አያለሁ፣ ጠቁሙኝ። አስተያየታችሁን እንግዲህ comment ላይ እጠብቃለሁ። በጣም አመሰግናለሁ። እኔ relax አድርጌ መጥቻለሁ። እናንተም የዛሬውን ፕሮግራም እንደወደዳችሁ ተስፋ አደርጋለሁ። መልካም ጊዜ። ሳምንት እንገናኝ። ደህና ዋሉ።